በአዲስ አበባ ከተማ ግብርና የሌማት ትሩፋትን እውን ካደረጉት ውስጥ አንዱ ጋር ተገኝተናል። አቶ አበራ በየነ ይባላሉ። አቶ አበራን በተቀናጀ የከተማ ግብርና ስራ ላይ ተሰማርተው ነው ያገኘናቸው።
እኛ እንደ አጋጣሚ ልማት ተነሽ አርሶ አደር ስለነበርን አጋጣሚ ስልጠና ተሰጠን። ያን ስልጠና ሳንንቅ ይጠቅመናል ብለን ስልጠናውን ሰለጠንን። አጋጣሚ ሆኖ የሌማት ትሩፋት ታወጀ። የሌማት ትሩፋት ሲታወጅ እዚህ ውስጥ እድገት አለ ማለት ነው። እኔ በጣም በእርግጠኝነት በአጭር ጊዜ ውስጥ ኢትዮጵያ የምትቀየርበት መንገድ ነው ብዬ አስባለሁ። የሌማት ትሩፋት አሁን እኛ ወደ 10,000 ዶሮ የማምረት ነው እቅድ ይዘን ያለ ነው። አሁን ወደ 2500 አሉን። ስለዚህ 10,000 ዶሮ ማምረት ብንችል አንደኛ አካባቢያችንን እንሸፍናለን። ስለዚህ ሌላም አካባቢ ልክ እንደኛ የሚሰሩ ሰዎች ከተፈጠሩ በእርግጠኝነት ኢትዮጵያ እንቁላል ወደ ውጭ ትልካለች እንጂ የእንቁላል ችግርን እንደ ችግር ወስዳ እንቁላል መብላትን እንደ ሀብት መለኪያ ወስዳ አትጠቀምም።
ሌላውን ስራ ሂደን እኔ
እሺ፣ እንቀጥላለን። ፓፓዬ ነው እንግዲህ ልዩ ዘር ነው የተሰጠን። ይሄ አሁን ከክፍለ ከተማ በተሰጠን ነው አምጥተን የተከልነው። ዘይቱን አለ እዚህ ውስጥ፣ አቮካዶ አለ። ተጨማሪ ደግሞ አሁን ይሄ በቆሎ የምንዘራው እህሉን ብቻ ለመጠቀም አይደለም። በቆሎን አንስተን ለላሞቹ ይሆናል። አገዳው ለላሞቹ ይሆናል። እዚህ ያለን ያው የወተት ላሞች ነው። 2015 ህዳር ወር ነው የጀመርነው። ይሄ ሙሉን ግንባታውን ገንብተን የጨረስነው በአንድ ወር ነው። በአንድ ወር በተፈቀደ ጊዜ ውስጥ ነው ግንባታውን ገንብተን የጨረስነው። አሁን እንደምታየው ለ60 ላሞች ነው ግንባታ ገንብተን የጨረስነው። ነገር ግን ያው ጅማሬ ስለሆነ አሁን ወደ ሰባት ላሞች ገዝተናል። ሰባቱም ወልደዋል። አሁን እነኚህ የምታያቸው ራሱ እዚሁ የተወለዱ ናቸው።
ወተት እያመረት ነው?
አዎ፣ ወተት እያመረት።
በቀን ምን ያክል ወተት ነው እያመረትክ ያለው?
አሁን አማካይ ወተት እስከ 20 ሊትር ምናምን አካባቢ ይገኛል። ስለዚህ ወደ 140 ሊትር፣ 125 ሊትር፣ 130 ሊትር አካባቢ ይሆናል።
በተቀናጀ የከተማ ግብርና የሌማት ትሩፋት ማሳካት እንደሚቻል ነው በዚህ ቦታ ላይ እየተመለከትን የምንገኘው። አቶ አበራ በዚህ የተቀናጀ የከተማ ግብርና ከመስራትም ባለፈ በሌማት ትሩፋት እሳቤ ከራስ አልፎ ሌሎችን መጥቀም የሚቻልበት ደረጃ ላይ መድረስ እንደሚቻል ነው የሚያነሱት።
አሁን የዛሬ አመት ጀምረናል። ዛሬ እዚህ ላይ ደርሰናል። ከ3 አመት በኋላ ደግሞ ትልቅ farm ገንብተን እንዳልኩ farm በሰፊው ኢትዮጵያ ውስጥ ይሄ የምግብ ፍላጎትን እጥረት እንቀንሳለን። ፕላን አድርገን መጀመሪያ ዲዛይን ያደረግነው ወደ 45 ሰራተኛ ነው። ከ45 ሰራተኛ አሁን ወደ 16 ሰራተኛ አሉን።
የሌማት ትሩፋት እሳቤው ዜጎች ባላቸው አነስተኛ ቦታ አቅማቸው የፈቀደውን ምርት በማምረት በምግብ ራሳቸውን እንዲችሉ ማስቻል ነው። ከዚህም ባለፈ ግን የተመጣጠነ ምግብ በማግኘት ጤናማ ዜጋ እንዲፈጠርም ማድረግ ጭምር ነው። ይህ እንቅስቃሴ የገባቸውና በዚሁ ስራ ላይ እየተጠቀሙ ያሉ ዜጎችም የሚናገሩት ይህንኑ ነው።
አርሲ ነገሌ ነው መጣው። ለጥበቃ ነው መጣ መጀመሪያው። አሁን ደግሞ ያው ለጥበቃ ሲመጣ አንድ 3 ወር ጥበቃ ሰርቼ ማለት ነው። አሁን ወደ ዶሮ ቤት ተለወጥኩና በጥሩ ሁኔታ እየሰራ ነው። እዚሁ 5,000 ይከፈላል። አዎ እሱ የጠራቀምኩ ያው እዛ አገሬን የሰራን እየጠቀምኩ ነው ራሴ ማለት ነው።
እኔ ላም ቤት ነው የምሰራው። እነሱ ለማንከባከብና ማለብ ነው የምሰራው። በጣም ተጠቅማለሁ። አንድ ባለቤት አለኝ። ከዛ እዚህ ሰርቼ ቤት ኪራይም ከፍዬ ቀለብም ሸምቼ እየኖርኩ ነው።
በአርሶ አደሩ የተቀናጀ የግብርና ስራ ውስጥ የጓሮ አትክልት ልማትም ይካሄዳል። ይህ ደግሞ ከራስ ፍጆታም ያለፈ ሆኖ ለገበያ በማቅረብ በዋጋ ማረጋጋት እንቅስቃሴ ውስጥ የራሳቸውን አስተዋጽኦ እንዲያበረክቱ አድርጓቸዋል።
ይህንን ሙሉ አመቱን ሙሉ የተለያዩ ቀይ ስር፣ ካሮት፣ ቆስታ፣ ጥቅል ጎመን፣ የአበሻ ጎመን፣ የጉራጌ ጎመን ሰው ለፍጆታ የሚጠቀመውን ያው ለራሳችንም ለአካባቢው ነዋሪም እንሸጣለን። የስራ እድልም ይፈጠርበታል። የሚኮተኩት አለ፣ የሚያርም አለ። አሁን የቆስታ ደርሷል። አሁን ከ3 ቀን በኋላ አራት ሰራተኞች ተቀጥረው ይለቅሙታል። አሁን ሰላጣ ተዘርቷል። የ2 ወር ነው። ከ2 ወር በኋላ ይነሳና ክረምቱም ይወጣል። ክረምቱም እንደወጣ ደግሞ ተጨማሪ ቲማቲም ይዘራል።
በጋዳይ ደግሞ ውሃ ያስፈልጋል። የውሃ አቅርቦት ከየት ነው?
የውሃ አቅርቦት ጉድጓድ ቆፍረናል።
እዚሁ
እዚሁ ጉድጓድ አለን።
ሀገራዊ ለውጡ ይዟቸው ከመጣው ሀገራዊ ፋይዳ ካላቸው ፕሮጀክቶች መካከል አንዱ የሌማት ትሩፋት ሲሆን ይህም የአርሶ አደሮችን አምራችነት የጨመረ በምግብ ራስን የመቻል እሳቤውንም በተግባር ያሳየ ነው ሲሉ ተናግረዋል።
ሰው ከፈለገ ከፈለገ ሰበበኛ ካልሆነ ደግሞ ታምረኛ መሆን እንደሚችል አይተናል። የሌማት ትሩፋት ያው የረፈደ ጉዳይ ነው ለኔ። ከዚህ ቀድመን ብንሰራ አሁን በምንቸገረው የኢኮኖሚ ጫና ውስጥ አንወድቅም ነበር። ፕሮፓጋንዳ ነው የሚል ሰው እኔ ጋ ይምጣና ይጎብኝ። እኛ ከጸጋውም ተቋዳሽ ነን። አሁን የሌማት ትሩፋት ፕሮፓጋንዳ ሳይሆን የሌማት ትሩፋት ስራ ነው። የሌማት ትሩፋት ገቢ ነው። የሌማት ትሩፋት ምግብ ማለት ነው። እንደዚህ ቁጭ ነው።
Wow! እሺ፣ አመሰግናለሁ። በሌማት ትሩፋት እሳቤ ማንኛውም ዜጋ እነዚህ የተመጣጠኑ ምግቦችን በአካባቢው በቤቱ አቅሙ የሚፈቅደውን ያክል በመስራት እንደዚህ የመሳሰሉ ንጹህና ጤንነታቸው የተጠበቁ ምግቦችን በመመገብ ጤናማ ዜጋን ማፍራት ይቻላል። ከአቶ አበራ ጋር የነበረን ቆይታም ይህንን ነበር የሚመሰክረው።